ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከኖርዌይ የውጭ ጉዳይ ሚኒስትር ኢንኬን ሆትፊልድት ጋር በስልክ ተወያዩ። በውይይታቸውም በኢትዮጵያ በቅርቡ መንግስት ስለወሰዳቸው አዎንታዊ እርምጃዎችና እየታዩ ስላሉ ለውጦች ገለጻ አድርገውላቸዋል። ኖርዌይ ጸጥታ ምክር ቤት የጥር ወር ፕሬዚዳንት ሆና በመመረጧ እንኳን ደስ አላችሁ በማለት በዚህ ኃላፊነት ጊዜዋም በቅርቡ በኢትዮጵያ የታዩ ለውጦችን ሚዛናዊ በሆነ መልኩ እንደምትይዝና የራሷን ገንቢ ሚና እንደምትጫወት አቶ ደመቀ ያላቸውን ተስፋ ገልጿል። የኖርዌይ ውጭ ጉዳይ ሚኒስትር ኤንኪን ሁትፌልት የኢትዮጵያን ጉዳይ ወደ ጸጥታ ምክር ቤት ወስዳ አጀንዳ የማድረግ እቅድ እንደሌላት መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ጆ ባይደን ጋር ያደረጉት ውይይት በዲፕሎማሲው አውድ መሻሻሎች መኖራቸው ማሳያ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን ጋር ያደረጉት የስልክ ውይይት ከዚህ ቀደም የነበረው ግንኙነት መንፈስ እየተቀየረ ስለመሆኑ ማሳያ ነው ብለዋል። ጠቅላይ ሚኒስትሩ ስለ ሕግ ማስከበር ዘመቻው ለፕሬዚዳንቱ እንዳብራሩላቸው የገለጹት አምባሳደር ዲና መሪዎቹ በውይይታቸው ከሰብአዊ መብት አያያዝ፣ ከሰብአዊ ድጋፍ አቅርቦትና በጦርነቱ የተጎዱ አካባቢዎችን መልሶ ከማቋቋም ጋር የተያያዙ ጉዳዮችን ማንሳታቸውንም ጠቅሰዋል። ከዚህ ቀደም የተስተዋለውን በጥርጣሬ የተቃኘ አካሄድ ለመለወጥም ለንግግር ዝግጁ መሆናቸው ማሳየታቸውና በጋራ ጉዳዮች ላይ አብረው ለመስራት መስማማታቸውንም ገልጸዋል። በአንድ በኩል የህልውና አደጋውን ለመቀልበስ በተደረገው ዘመቻ የተገኘው ድል፣ በሌላ በኩል ብሔራዊ መግባባትን ለማምጣት የጀመረው ሂደት በኢትዮጵያና ትውልደ ኢትዮጵያውያን የበረታ ትግል የእስካሁኑ ጫና ትርጉም እንዲያጣም ሆነዋል ብለዋል አምባሳደር ዲና። አሸባሪ ህወሓት ለትግራይ ክልል ህዝብ የሰብአዊ እርዳታ እንዳይደርስ እያደረገ መሆኑን የመንግስት ኮሚኒኬሽን አስታወቀም። በቅርቡ መንግስት ጉዳት በደረሰባቸው አካባቢ ላሉ ዜጎች የሰብአዊ እርዳታ ለማድረስ ጥረት እያደረገ መሆኑን የተገለጸ ሲሆን በተቃራኒው ቡድን ይህን እርዳታ ወደ ክልሉ እንዳይደርስ በመከላከልና በአማራና በአፋር ክልሎች በህዝብ መሰረተ ልማቶች ላይ ውድመት ሲያደርስም ቆይቷል። አሸባሪ ቡድኑ ከዚህ እኩይ ተግባሩ ባለፈ በአፋርና አማራ ክልሎች ሆስፒታሎችን፣ የሕክምና ተቋማትን፣ ትምህርት ቤቶችና ዩኒቨርሲቲዎችን በማውደም ብሎም ዜጎችን በመግደልና አስገድዶ በመድፈር ቀላል የማይባል ወንጀሎችን ሲፈጽም ቆይተዋል። ይሁንና ዓለም ጤና ድርጅት ይህን እኩይ ተግባር ከመኮነን ይልቅ ለአንድ ወገን በማድላት ዝምታ መርጧል። የኢትዮጵያ መንግስት ከዓለም ምግብ ፕሮግራም ጋር መቀናጀት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ አሁንም አበክሮ ይሰራል ተብለዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አሸባሪ ህወሓት የከፈተውን ጦርነት ለመከላከል መንግስት የወሰደው እርምጃ ፍትሐዊ ነው ብሎ እንደሚያምን አስታወቀ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥቷል። ፓርቲው በመግለጫ እንዳስታወቀው አሸባሪው ህወሓት በጀመረው ጦርነት ምክንያት ሀገራችን ኢትዮጵያ ህልውና ትንቅንቅ ላይ እንደምትገኝም ገልጿል። በዚህም ሀገርን ለማስቀጠል በተደረገው መስዋዕትነት ፓርቲው ግንባር ድረስ በመሄድ የተለያዩ ድጋፎችን ሲያደርግ መቆየቱንም አስታውቋል። የሰሜኑ ጦርነት መነሻ አሸባሪ ህወሓት በጀመረው የቅድመ ማጥቃት እርምጃ መሆኑን እንረዳለን ያለው መግለጫው የፌዴራል መንግስት ጥቃቱን ለመከላከል ያደረገው ሀገር አቀፍ ዘመቻ ትክክለኛና ፍትሐዊ እንደነበርም ጠቁሟል። አሸባሪ ህወሓት አሁንም የሀገሪቱን አንድነት ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል ያለው መግለጫውም የዘመቻው ፍጻሜ የኢትዮጵያን አንድነት አደጋ ላይ የሚጥለውን የህወሓት ወታደራዊ አቅም በመስበር መቋጨት ይገባል ብሏል። እንደ ሪፖርተራችን በቀለ ተመስገን ዘገባ ከምክክር ኮሚሽኑ ጋር በተያያዘ መንግስቱ እያካሄደ ያለው እንቅስቃሴ የሀገራችን ፖለቲካዊ ጥያቄዎች በውይይትና በምክክር ለመፍታት ትልቅ እድል እንደሚፈጥር የጠቆመው መግለጫው የምክክር ሂደቱ ኢትዮጵያን አሸናፊ በሚያደርግ መልኩ እንዲጠናቀቅና ግልጸኝነት የተሞላበት ምክክር እንዲሆን ፓርቲው የበኩሉን አስተዋጽኦ እንደሚያደርግም አስታውቋል። በኢትዮጵያ የመጀመሪያ የሆነው ባለጥቁርና ነጭ ቀለም ሂሩት አባቷ ማን ነው ልብ ወለድ ፊልም ወደ ከፍተኛ ጥራት ወይም digitalized ደረጃ ተዘጋጅቶ ተመረቀ። በዚህ ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደገለጹት የፊልም ኢንዱስትሪው በተለያዩ ሀገራት ባህልን የማስተዋወቅና የኢኮኖሚ እድገት ላይ ትልቅ አስተዋጽኦ ማድረጉን ተናግረዋል። ኢትዮጵያ ከዘርፉ የሚፈለገውን ያህል ተጠቃሚ አልሆነችም ያሉት ወይዘሮ አዳነች አቤቤ አሁን አደረጃጀት የመፍጠርና ሌሎችም እንቅስቃሴዎችን እየተከናወኑ መሆኑን አብራርተዋል።
ለውጥ ከመጣ ወዲህ የኪነ ጥበብ ዘርፉን ከፍተኛ ትኩረት በመስጠት በርካታ ከሀገር ውጪ የነበሩ ባለሙያዎች ወደ ሀገራቸው እንዲገቡ በማድረግ እና በዘርፉ አስተዋጽኦ እንዲያበረክቱ በመንግስት አደረጃጀትም ትኩረት ተሰጥቶት አደረጃጀት እንዲኖረው በማድረግ እንዲሁም በሀገራችን እየተገነቡ ባሉ ፓርኮች፣ ሙዚየሞች፣ ቤተ መጻሕፍቶች፣ አዳራሾች፣ የመዝናኛ እና ልዩ ልዩ ፕሮጀክቶች ውስጥ የጥበብ ስራዎች የሚሰሩበትና የሚታዩበት ጋላሪዎች፣ አንፊ ቲያትሮችና ሌሎችንም በማካተት ለኪነ ጥበብ ዘርፉ ምቹ ሁኔታን በመፍጠር ሀገርን በጥበብ ለመምራት መልካም ሀገር ወዳድ ትውልድም እንዲገነባ ለማድረግ ትልቅ ሚና ያለው ጥበብ ነው በማለት እየተንቀሳቀስ እንገኛለን።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በፊልሙ ስራ ላይ አስተዋጽኦ ላደረጉ ባለሙያዎች እውቅና ሰጥቷል። የኪነ ጥበብ ስራዎች መልካም እሴቶችን ለማጎልበትና ትውልድን ለመቅረጽ ሰፊ ድርሻ አላቸው ያሉት ከንቲባ አዳነች አቤቤ ለዘርፉ እድገት ባለሙያ፣ የባለድርሻ አካላትና የሁሉም ርብርብ ወሳኝ ነው ብለዋል።
ከዚህ ዘርፍ የሚገኙ ትሩፋቶች ይበልጥ ተጠቃሚ ለመሆንና በዘርፉ እንደ ሀገር ተወዳዳሪ ሆኖ ለመገኘት ይህ እንቅስቃሴ ከመንግስት በተጨማሪም አቅም ባላቸው መንግስታዊ ባልሆኑ ተቋማት ታግዞ ይበልጥ ተጠናክሮ መቀጠል ይኖርበታል ብለን እናምናለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከአዲስ አበባ ከተማ አስተዳደር ጋር በመተባበር የዲያስፖራ ሚና በሳይንስ ቴክኖሎጂና ኢኖቬሽን በሚል ያዘጋጀ ጉባኤ ተካሄደ። ጉባኤው በኢትዮጵያ በቴክኖሎጂ ዘርፍ ስለተከናወኑ ስራዎችን ለዲያስፖራው ገለጻ ለማድረግና ዲያስፖራውም በዘርፉ ያለውን ተሳትፎ ለማሳደግ ያለመ ነው ተብሏል። በመድረኩ የመክፈቻ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪ አሊ መንግስት የዲጂታል ቴክኖሎጂ ዘርፍ ለሀገሪቱ ዋነኛ ኢኮኖሚ መሰረት መሆኑን በመገንዘብ ለዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑን ጠቁመው የዲያስፖራ ማህበረሰብ ተሳታፊና ተጠቃሚ እንዲሆኑም ጥሪ አቅርበዋል።
መንግስታችን ዲጂታል ኢኮኖሚ ውስጥ ወሳኝ ምሰሶ ከመሆኑ ዘርፍ ውስጥ አንዱ አድርጎ አስቀምጦታል። ይህንንም ዋናው የኢኮኖሚ ምንጭ ብሎ ያምናል። ይህንን እምነት ወደ ተግባር ለመቀየር መንግስት የዲጂታል ኢትዮጵያ 2025 ስትራቴጂ ቀርጾ ወደ ተግባር ገብተዋል። ብቻችንን ሩጠን የምንጨርሰው አይደለም። መቀናጀት ያስፈልገናል። በጋራ መልፋት፣ እንቅፋቶችንን ማስወገድ፣ የተሻለ ሀገር ለመፍጠር መልፋት ይጠበቅብናል። እንደከዚህ ቀደሙ የግል፣ የመንግስት፣ የዲያስፖራ፣ ሀገር በቀል ሳንል በጋራ መስራት ይጠበቅብናል።
እንደ ባልደረባችን መታሰቢያ ደረጀ ዘገባ አዲስ አበባ ከተማ አስተዳደር የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ በኩላቸው አዲስ አበባ የአፍሪካ መዲና እንደመሆኗ በቴክኖሎጂ የበለጸገች ከተማ ለማድረግ የዲያስፖራው ማህበረሰብ የበኩሉ ሚና እንዲወጣም ጠይቀዋል።
ለምሳሌ አሁን አዲስ አበባ አንዱ ትልቁ ሀብቷ መሬት ነው። መሬትን በቴክኖሎጂ ብናዘምን፣ resource ኧንም በደንብ ብንጠቀም አዲስ አበባም የምታድግበት የብልጽግና ጉዞዋንም የምታረጋግጥበት መስራት የሚቻልበት ሁኔታዎች አሉ ማለት ነው። So እኛ በተለይ እንደ ቢሮ ብዙ ክፍተቶችን አስቀምጠናል። ያው አገራችን ካለው በተለይ ከኢኮኖሚያችን አንጻር ቶሎ ብለን እነዛን ነገሮች ለማልማት የ resource ም ችግር አለ፣ የ hard currency ችግር አለ። So እናንተ ግን ከተለያዩ partner ኦች በመነጋገር ቴክኖሎጂን ይዛችሁ ብትመጡ፣ ማልማት ብትፈልጉ የእኛ ቢሮ ክፍት ነው በየትኛውም በኩል።
በሌላ በኩል ዲያስፖራው ኢትዮጵያ ከውስጥና ከውጭ የተቃጣባትን ዘርፈ ብዙ ጦርነት መመከት ያስመዘገበው አስደናቂ ድል በኢንቨስትመንት ተሳትፎ መድገም እንዳለበት በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የከተማ ልማት ክላስተር አስተባባሪ አቶ አዲሱ አረጋ ገለጹ። በኦሮሚያ ክልል የዲያስፖራውን ኢንቨስትመንት ተሳትፎ ለማሳደግ ያለመ የውይይት መድረክ በአዲስ አበባ ተካሂዷል። በውይይት መድረኩም ሀገራዊ ጥሪን ተቀብለው ወደ ሀገር ቤት የመጡ ዲያስፖራዎችም ተገኝተዋል። በኦሮሚያ ክልል ስላሉ የተለያዩ የኢንቨስትመንት አማራጮችም ለዲያስፖራዎቹ በክልሉ ኢንቨስትመንትና ኢንዱስትሪ ቢሮ ማብራሪያ ሰጥተዋል። ዲያስፖራው ኢትዮጵያ ላይ የተቃጣውን ዘርፈ ብዙ ጦርነት በመመከት አስደናቂ ድል ማስመዘገቡን በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የከተማ ልማት ክላስተር አስተባባሪ አቶ አዲሱ አረጋ ገልጸዋል። ዲያስፖራው በኢንቨስትመንት መስክ በመድገም በሀገር ኢኮኖሚ ልማት ላይ ተሳትፎ እንዲያሳድግም አቶ አዲሱ አረጋ ጥሪ አቅርበዋል። የኦሮሚያ ክልላዊ መንግስት በዚህ ረገድ አስፈላጊውን ድጋፍ ያደርጋልን ብለዋል። በውይይቱ የተሳተፉ ዲያስፖራዎችን በኢንቨስትመንት ለመሳተፍ ቁርጠኛ መሆናቸውን ገልጸው በአገልግሎት አሰጣጥ በኩል ያሉ ችግሮች ሊፈቱ ይገባልም ብለዋል። ከኢንቨስትመንት አገልግሎት አሰጣጥ ጋር በተገናኘ ያሉ ችግሮችን ለመፍታት የተለያዩ ማሻሻያ እርምጃዎች እየተከናወኑ መሆኑን የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ገልጿል። ዘገባም የሪፖርተራችን ጌታቸው ባልቻ ነው። የሀገርን ጥሪ ተከትሎ በርካታ ሀገር ወዳድ ኢትዮጵያና ትውልደ ኢትዮጵያውያን ወደ ሀገር ቤት መግባታቸውን ተከትሎ በአሸባሪ ህወሓት ቡድን ከቤት ንብረታቸው የተፈናቀሉ ዜጎችን ለመደገፍና የወደሙ መሰረተ ልማቶችን መልሶ ለመገንባት የሚውል የገቢ ማሰባሰቢያ የራት ግብዣና የእግር ኳስ ውድድር መዘጋጀቱን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። በመጪው እሁድ በታላቁ ቤተ መንግስት የግብር አዳራሽ በሚደረገው የራት ግብዣ እስከ 1 ሚሊዮን ዶላር ገቢ ለመሰብሰብ ማቀዱን የኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራ ማህበረሰብ ልማት አስተባባሪ የሆኑት አቶ ነቢዩ ሰለሞን ተናግረዋል። ሪፖርተራችን ፍሬዎት ረታ እንደዘገበችው ሌላኛው የገቢ ማሰባሰቢያ መርሃ ግብር በጥር 14 2014 በአበበ ቢቂላ ስቴዲየም በዲያስፖራና ሀገር ቤት በሚኖሩ ስፖርተኞች መካከል የሚደረግ የወዳጅነት እግር ኳስ ጨዋታ ሲሆን በዕለቱም 15 ሺህ የሚሆኑ ታዳሚዎች እንደሚታደሙበት የገለጹት አስተባባሪው ለሀገር ቤት ታዳሚዎች አቅምን ያገናዘበ ክፍያ ተመን እንደሚወጣና በቅርቡ ምዝገባም እንደሚጀመርም አስታውቀዋል።
ሀገር በተስፋ ጸዳል ፈክታ ከብራ ተልቃ የልጆቿን መምጫ ቀን ስትናፍቅ አይቀርም። እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በያሉበት በመቅረብ የሀገር ቤት ቆይታው የሰመረ እንዲሆን በሆቴሎችና በመዝናኛ ቦታዎች በሚገኙ forex ATM ማሽኖቻችን ገንዘቦን መመንዘር እንዲሁም ዓለም አቀፍ ካርዶን በሁሉም የባንካችን ATM እና POS ማሽኖቻችን ላይ መጠቀም ይችላሉ። ለሀገሮ ያሎትን ፍቅር በተግባር ለመግለጽ ከውጭ አገር የሚልኩትን ገንዘብ በባንካችን የ SWIFT አድራሻ CBETETAA ከ16 በላይ በሚሆኑ የገንዘብ አስተላላፊ ድርጅቶች በኩል እንዲሁም በትዊንስ የገንዘብ አስተላላፊ በኩል በቀጥታ ወደ ባንካችን ሂሳብና በ WorldRemit ወደ CBE ብር ሂሳብ መላክ ይችላሉ። ባንካችን በረጅም ጊዜ የክፍያ ዘመን እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና እንዲሁም ለኢንቨስትመንት የሚውሉ የብድር አማራጮችን አዘጋጅቷል። በድጋሚ እንኳን ወደሚወዷት ሀገሮ በሰላም መጡ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። አንተነህ ደግፌ ነኝ። ለኢትዮጵያ ብሔራዊ ቡድን መልካም እድል በመመኘት የሰዓቱ ዜና በዚህ አብቅቷል። መልካም ምሽት።